አንዱ ጫፍ ተጉዞ ማየትም አድካሚ ነው። ተጉዘን ተጉዘን ደከምን አይደል? ቀላል ስራ አይደለም። ሰዎች በቲቪ እንደሚያዩት አይደለም። ህዳሴን በንግግር ልገልጠው አልችልም። በቪዲዮ ሊገለጥ አይችልም። ህዳሴ ከቪዲዮ በላይ ነው። ህዳሴ ከንግግር በላይ ነው። ብዙዎች አይተው ነክተው ካላዩት በቀር ምን ያህል ግዙፍ ስራ እንደሆነ መገንዘብ ያስቸግራል።
ቀደም ሲል የተከታተልነው ጠቅላይ ሚኒስትር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛውና አራተኛው ተርባይኖች ስራ ማስጀመራቸውን አስመልክቶ ከተናገሩት የተወሰደ ነው። መንግስት ተግባራዊና ዘላቂ የውጭ ንግድ ማሻሻያዎችን ለማድረግ ለሚወሰዱ እርምጃዎች ቁርጠኛ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ገለጹ። የፌዴራል ፖሊስ ሰሞኑን ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። እስራኤል በሄዝቦላ ላይ ተከታታይ ጥቃት መፈጸሟን ገለጸች። የሚሉት ዋና ዋናዎቹ ናቸው። ነሐሴ 19 2016 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የህዳሴ ግድብ በትናንትናው ዕለት ሶስተኛውና አራተኛውን ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት ሌሎቹ ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይ ይገኛሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ወደ ታችኛው የአባይ ተፋሰስ ሀገራት ተጨማሪ ብስራት ከጉባ ተደምጧል ብለዋል። የወንዝ ፍሰት ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ የውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ ጀምረዋልም ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው የተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው እንደሚያደርግም ገልጸዋል። ይህ የተመዘነና የተመጣጠነ የውሃ ልቀት ግብርናን፣ የኃይል ማመንጨት ስራን፣ በቀጠናው ያለ የሀብት አጠቃቀም ምጣኔ ለማጎልበት በእጅጉ ይጠቅማልም ብለዋል ጠቅላይ ሚኒስትሩ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛና አራተኛ ተርባይኖች ወደ ስራ መግባታቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የህዳሴ ግድቡ ሁለት ተርባይኖች ከዚህ ቀደም ኃይል ሲያመነጩ የቆዩ ሲሆን እነዚህ በተጨማሪነት ወደ ስራ የገቡ ተርባይኖች ሀገሪቱ በምታመነጨው የኤሌክትሪክ ኃይል ላይ የላቀ ፋይዳ ይኖራቸዋል። ግድቡ ሲጠናቀቅ 74 ቢሊዮን ኪዩብ ሜትር ውሃ እንደሚይዝ ጠቅላይ ሚኒስትሩ ጠቁመው የተርባይኖቹ ስራ መጀመርንም አስታውቀዋል።
ስራ በሚመለከት ያያችሁት as of today ዛሬ አራት ተርባይን energy እያመረተ ነው። ባለፈው ሁለት ነበር፣ አሁን ሁለት ተጨምሮ አራት እየሰራ ነው። ምናልባት በ3 ቢበዛ 4 ወር ገደማ፣ ቢበዛ December ላይ ተጨማሪ ሶስት ተርባይኖች ስራ ይጀምራሉ። ሰባት ተርባይን ማለት ነው። ከዚያ በኋላ ቅድም እንዳነሳሁት ተርባይን ማምረት፣ ጀነሬተር ማምረት የሚወስደው ጊዜ አለ፣ ማጓጓዝ የሚወስደው ጊዜ አለ። ባለቀበት ሰዓት እየመጣ እየመጣ የሚገጠም ይሆናል። ነገር ግን penstock ኡን ካያችሁ የሁሉም penstock ተገጥሞ አልቋል። ታች በ power house የሚሰሩ ስራዎች አብዛኛው ስራ ተሰርቷል። ጄኔሬተሩ ሲመጣ እየገጠሙ እየገጠሙ test እያደረጉ ኮሚሽን እያደረጉ ወደ ስራ ማስገባት ስራ እንደየአመጣጡ የሚቀጥል ይሆናል።
የህዳሴ ግድቡ በተሟላ ክንውን ውስጥ መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ በቀጣይ ወራቶች የግራና የቀኙን የግድብ አካላት የሚያገናኝ ድልድይና የማጠናቀቂያ ስራዎች እየተሰሩ መሆናቸውን ተናግረዋል።
December ላይ ሰባት ተርባይን energy ያመርታል። December ላይ minimum 70 71 ቢሊየን ሜትር ኩቢክ ውሃ እንይዛለን። December ላይ ቅድም ያየነው ድልድይ ሙሉ በሙሉ ገጥሞ እናያለን። ከሞላ ጎደል December ላይ ያለው ስራ አንድ የማለቅ milestone ያሳያል። በእርግጥ እስከሚቀጥለው ክረምት ድረስ ተጨማሪ refine የሚደረጉ ስራዎች ይኖራሉ። አጠቃላይ ስራው ያልቃል ተብሎ የሚታሰበው የዛሬ ዓመት ክረምቱ ካለፈ በኋላ ሊሆን ይችላል። አጠቃላዩ ግን December ላይም አለቀ ብንል ችግር የለውም። የቀረው የብሪጁ ቅድም ያየነው ብቻ ነው። ለብሪጁ እንዳያችሁት ምሰሶ ቆሟል። ብረቱን እየበየዱ ማሻገር ነው የቀረው ስራ። ያ ሲያልቅ የሲቪል ስራው December አካባቢ ላይ almost 100% ይደርሳል።
የህዳሴ ግድብ በተርባይን ከሚያልፍ ውሃ በተጨማሪ በግድብ ውሃ ማስተንፈሻ በሮች ወይም spillway በአንድ ሰከንድ 2800 ሜትር ኪዩብ ውሃ ወደ ተፋሰስ ሀገራት መልቀቅ መጀመሩን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የዚህ ዜና ዝርዝር እንደደረሰን የምናቀርብ ይሆናል። የአንድ ጀንበር አረንጓዴ አሻራ ስኬት ኢትዮጵያን ካሉበት ሁኔታ ወጥተው በቀጣዩ የተሻለ ምዕራፍ ላይ ለመገኘት ያላቸውን የጠነከረ እምነት የሚያመላክት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በታላቁ ህዳሴ ግድብ አረንጓዴ አሻራቸውን አኑረዋል። ሮዛ መኮንን ተጨማሪ አላት።
መላው ኢትዮጵያውያን በተባበረና በአንድነት መንፈስ የአንድ ጀንበር አረንጓዴ አሻራን 600 ሚሊዮን ችግኞችን ለመትከል አቅደው ከ615 ሚሊዮን ችግኞች በላይ አሳክተው አሳይተዋል። በተለይ በዘንድሮ አረንጓዴ አሻራ በአባይ ተፋሰስ ላይ ትኩረት ተደርጎ እየተሰራ መሆኑን ተከትሎ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በታላቁ የኢትዮጵያ ህዳሴ ግድብ የአረንጓዴ አሻራቸውን አኑረዋል። አረንጓዴ አሻራና የታላቁ የኢትዮጵያ ህዳሴ ግድብ ስራ እጅግ የተሳሰሩ መሆናቸውን የጠቀሱት ጠቅላይ ሚኒስትሩ ኢትዮጵያውያን የተሻለ ሀገርን ለትውልድ ለማሻገር በሚያስችል የታሪክ አንጓ ላይ መሆናቸውን ተናግረዋል። ጠቅላይ ሚኒስትሩ በአንድ ጀንበር የተገኘው ሀገራዊ ስኬት የእርስ በርስ መተጋገዝና በጋራ የመቆም ውጤት ነው ብለዋል።
600 ሚሊዮን ችግኝ በአንድ ጀንበር ቀላል ስራ አይደለም። 29 ሚሊዮን ኢትዮጵያውያን ወስነው ፀሐይ፣ ቁር፣ ዝናብ፣ ውርጭ፣ ዳገት መውጣት አያግደንም ለኢትዮጵያ ልማት ለልጆቻችን ለምንጥለው መሰረት ብለው ባይወስኑ 600 ሚሊዮን ችግኝ አንዳንድ ሀገራት በአመት መትከል አይችሉም። ይሄ ኢትዮጵያውያን ካለንበት አረንቋ ለመውጣት ካለንበት ሁኔታ ተሻግሮ የሚቀጥለውን ምዕራፍ ለመጨበጥ ያላቸውን እጅግ የጠነከረ እምነት እና commitment የሚያሳይ ነው። ያው በተደጋጋሚ እንዳነሳሁት እስከዚህ ዓመት ክረምት መጨረሻ ድረስ 40 ቢሊየን ችግኝ ለመትከል ነው ያቀድነው።
በዚህ ዓመት specifically ደግሞ 7.5 ቢሊዮን ችግኝ ለመትከል ነው ያቀድነው። 600 ሚሊዮኑም ከእቅዳችን በላይ ተሳክቷል። 7.5 ቢሊዮን ያልነውም ከእቅዳችን በላይ ተሳክቷል። በድምሩ ከ40 ቢሊዮን በላይ ችግኝ ኢትዮጵያ ተክላለች።
ኢትዮጵያውያን ነገው ስለሚበልጥብን ካለን አንጡራ ሀብት ቀንሰን ልጆቻችን ላይ ኢንቨስት እያደረግን ያሉት ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ስራ ሀሳብ፣ ቃል፣ ጅማሮ፣ ድግግሞሽና የባህል ውጤት ነው ብለዋል።
አንደኛ ለትውልድ በመትከል መሰረት እንጣል የሚለው ሀሳብ በራሱ በጣም ትልቅ ነው። ሀሳብ ስለሆነ የሁሉ ነገር መጀመሪያ ሀሳቡ መጀመሪያ ብቻውን መተንተን analyze መደረግ አለበት። እንዴት ታሰበ፣ እንዴት ተጀመረ የሚለው ጉዳይ በራሱ አቅልለን የምናየው ነገር አይደለም። ሁለተኛ ካሰቡ በኋላ ደግሞ resource ያስፈልጋል። አንድን ነገር ማሰብ ይቻላል፣ ማቀድ ይቻላል፣ ግን ለመተግበር ሀብት ያስፈልጋል። ሀብቱ ኢትዮጵያውያን ናቸው። ሀብቱ የተደመረ ክንድ ነው። ሀብቱ የኛ መሰባሰብ የሚያመጣው ነገር ነው ተብሎ መታሰቡ ከመንግስት ቋት የሚታሰብ ሳይሆን ኢትዮጵያውያን ተሰባስበው ሊከውኑት ይችላል የሚለው ሀሳቡም የሀብቱ ምንጭ በጣም አስደማሚ ነው። ሶስተኛ ይህንን idea ራሱ ለኢትዮጵያውያን በወጉ ሽጦ ሁሉ እንዲገዛው አድርጎ ጉልበቱን፣ ገንዘቡን፣ ጊዜውን እንዲሰዋ ማድረግ። አራተኛ 130 ሺህ የሚገመቱ nursery ዎች በሀገር ደረጃ መገንባትና በቢሊዮን የሚቆጠር ችግኝ የማምረት አቅም potential ብቻ ሳይሆን actual አቅም መፈጠሩ ያስደምማል። እነዚህ initiative ኦች ለየት የሚያደርጋቸው ዘመቻ አይደሉም። ይጀመሩና በየዓመቱ ይበልጥ እየሰፉ እየጎለበቱ ብዙ ሰው እያቀፉ በጥራት በኳሊቲም በኳንቲቲም እያደጉ ነው የሚሄዱት። ቦግ ብሎ ለሚል ሳይሆን ባህል እየሆነ ሀሳብ፣ ቃል፣ ጅማሮ፣ ድግግሞሽ ባህል እየሆነ ሲሄድ የምናስበውን በደንብ የለበሰች ለአይን የምታምር የምታጓጓ በቂ ምግብ የምታመርት በቂ ዝናብ የምታመርት ሀገር ለመፍጠር በእጅጉ የሚያግዝ ይሆናል።
አረንጓዴ አሻራ ውጤት እያመጣ ያለው በተግባር በመሳተፍ ብቻ በመሆኑ ትብብር ለሀገርና ለትውልድ ለውጥ ተገቢ መሆኑን ጠቁመዋል።
አንዳንድ ሰው አንድ ችግኝ ሳይተክል ስለ ችግኝ ይተነትናል። የሆነ ሀገር ተቀምጦ ችግኙ አድጎ በቅሎ ፈንድቶ ይላል። እንደዚህ አያስፈልግም። አሁን አፈር መንካት ነው ያስፈልግ፣ መትከል። ለምሳሌ 10 ችግኝ ተክዬ ሶስቱ ከበቀለ ሶስት መሆን የለበትም፣ አራት መብቀል አለበት። ግን አሁንም ጭቃ መንካት አለብኝ። ቁጭ ብዬ ሰባቱ ተበላሹ እያልኩ በመተረት የማመጣ ውጤት አይደለም። አራት፣ አምስት፣ ስድስት እያደረግኩ አብዛኛው እንዲያድግ አብዛኛው ፍሬያማ ውጤታማ እንዲሆን ግን continuous በመስራት በመተንተን አይደለም፣ በመስራት በተግባር ማለት ነው። በዚያ መንገድ ነው ውጤት የሚመጣው እና አንዱ አስደማሚ ምዕራፍ ብለን የምንወስደው 40 ቢሊዮን ችግኝ ብዙ ሀገራት በቀለለ መንገድ በ5-6 ዓመት ተከልኩ ሊናገሩ አይችሉም። ይህ የኢትዮጵያውያን ልዩ ድል ነው። እያንዳንዱ ዜጋ የራሱን ጊዜና ገንዘብ አውጥቶ የሰራበትን ሁኔታ ስንመለከት የኢትዮጵያውያን unique ነው። ይሄን unique ባህሪ መጠበቅ፣ ማጎልበት፣ ማስፋት ያስፈልጋል።
ባለፉት ዓመታት የተሰራው የአረንጓዴ አሻራ መርሃ ግብር በታላቁ የኢትዮጵያ ህዳሴና በአባይ ተፋሰስ ዙሪያ ውጤታማ ስለመሆኑ ተጠቁሟል።
ቀደም ሲል ወደ ጠቆምኳችሁ ዜና አመራለሁ። የህዳሴ ግድብ በተርባይን ከሚያልፍ ውሃ በተጨማሪ በግድብ ውሃ ማስተንፈሻ በሮች ወይም spillway በአንድ ሰከንድ 2800 ሜትር ኪዩብ ውሃ ወደ ተፋሰስ ሀገራት መልቀቅ መጀመሩን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ወደ ተፋሰሱ ሀገራት ያልዋዠቀ የውሃ አቅርቦት እንዲደርስና ግድቡ በተሻለ መልኩ ቀሪ ስራዎች እንዲያከናውን ያስችለዋል ብለዋል። ሮዛ መኮንን ተጨማሪ አላት።
እንደ ሀገር ባለፉት ዓመታት የተከናወነው የአረንጓዴ አሻራ መርሃ ግብር የደን ሽፋንንና የዝናብ መጠን እንዲጨምር በማድረግ ረገድ ውጤት የመጣበት ነው። ታዲያ የአረንጓዴ አሻራ አንዱ የትኩረት መስክ በሆነው የአባይ ተፋሰስ ዙሪያ የተሰሩ ስራዎች የህዳሴ ግድብ የውሃ መጠን በፍጥነት እንዲጨምር አስችለዋል። የህዳሴ ግድብም በአማካኝ በቀን 900 ሚሊየን ኪዩብ ውሃ እየያዘ መሆኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ለተፋሰሱ ሀገራት በግድቡ ውሃ ማስተንፈሻ በሮች ወይም spillway በኩል በአንድ ሰከንድ 2800 ሜትር ኪዩብ ውሃ ወደ ተፋሰሱ ሀገራት የመልቀቅ ሂደትን አስጀምረዋል።
በዚህ ዓመት overflow ማድረግ የለበትም። የመጨረሻው overflow overtop የሚያደርገው ባለፈው ዓመት ነው ተባብለን ነበር። ያን ያልንበት ምክንያት በመካከለኛው የግድቡ part ላይ እንደምታዩት የግድቡ part አልቋል። አሁን የቀረው የሚተከሉ pillar ኦች ናቸው።
ከሱ በላይ የሚኖረው ብረት ነው፣ bridge ነው የሚኖረው። አሁን በዚህ ዓመት Green Legacy ም ተጨምሮ በጣም ከፍተኛ የዝናብ መጠንና ውሃ ስላለ በየቀኑ የምንይዘው ውሃ በጣም ትልቅ ነው። 900 ሚሊዮን በጣም ትልቅ ነው። ዛሬ ማስተንፈሻውን ባንከፍተው፣ አሁን ባለው ሂደት ብንቀጥል የቀረን 6 ሜትር ገደማ ስለሆነ በ10 ቢበዛ በ15 ቀን ውስጥ ውሃው overflow ያደርጋል። በ15 ቀን ውስጥ። ይሄ የጠበቅነው አይደለም። ከወንድሞቻችን ጋር ስንናገር በ3 ዓመት፣ በ4 ዓመት፣ በ5 ዓመት maximum ሊሞላ ይችላል፣ ውሃው በቂ ነው ስንል እነሱ 7 10 አድርጎ ሲሉ ይቻላል ስንል የነበረው ይሄንን ነው። ይቻላል። አሁን ዘንድሮ 74 ቢሊዮኑን ቆይተን አይደለም፣ በጥቂት ሳምንታት በ10 ቀን ውስጥ መሙላት እንችላለን። እኛ ግን ዛሬ ቅድም እንዳያችሁት በሰከንድ 2800 ሜትር ኩቢክ ውሃ እየለቀቅን ነው፣ አስተንፍሰናል። በሰከንድ፣ በደቂቃ ሲሆን በ60 አባዙት፣ በሰዓት ሲሆን በ60 አባዙት፣ በቀን ሲሆን በ24 አባዙት ምን ያክል ውሃ እየሄደ እንዳለ። ይሄ በተርባይን ከሚሄደው ውሃ በተጨማሪ ነው ያን የሚያክል ውሃ የምንልከው።
ጠቅላይ ሚኒስትር አብይ አህመድ ከተርባይን በተጨማሪ በግድቡ ውሃ ማስተንፈሻ በሮች ወደ ተፋሰሱ ሀገራት የተለቀቀው ውሃ ለተፋሰሱ ሀገራት ያልዋዠቀ የውሃ አቅርቦት የማድረስና የግድቡን ስራ በተሻለ ለማከናወን ያለመ መሆኑንም ጠቁመዋል።
ለሁለት ዓላማ ነው ያን የምናደርገው። አንደኛው ዓላማ 10 ቀን ብንቆይና ውሃው በመካከለኛው overtop ቢያደርግ የኛ ስራ November December አካባቢ ድልድዩ ያልቃል ብለን ያቀድነውን እቅድ ያበላሽብናል። ምክንያቱም ውሃው ከፍ እያለ ሲሄድ wave አለው፣ ከፍተኛ power ያው እንደሚታየው ስላለው ስራ እዛ አካባቢ ሊሰራ አይችልም። ያ የማይሰራበት ወቅት ደግሞ አንድ ሳምንት አይደለም። አሁን ዛሬ ቢፈስ 3 4 ወር 5 ወር ጭምር ያ ውሃ ይፈሳል። ያ ውሃ ፈሶ ዝቅ እስኪል ድረስ ድልድዩ የሚባለውን ነገር አንሰራውም ማለት ነው። እኛ ደግሞ ድልድዩ መጨረስ እንፈልጋለን። አንድ ሁለተኛ ብዙ recommend አይደረግም። በላይ በ bridge ውሃ ማለፍም ከዚህ ጊዜ በኋላ technically recommend አይደረግም። ወይም በተርባይኑ መሄድ አለበት፣ ከዚያም ካለፈ በማስተንፈሻው መውጣት አለበት። ሁለተኛው አንጓ ነገር ግን የታችኛው ተፋሰስ ሀገራት በተርባይን ከሚያገኙት ውሃ በተጨማሪ ያን የሚያክል ውሃ የምንለቅላቸው የኛ መሻት የኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው።
በብዙ ፈተናዎች ውስጥ ሆኖ በግንባታ ሂደቱ ስኬት ያገኘው የታላቁ የኢትዮጵያ ህዳሴ ግድብ በቀጣይ ጥቂት ወራት ውስጥ የመጠናቀቅ ምዕራፉን እንደሚቀላቀል የጠቆሙት ጠቅላይ ሚኒስትሩ ኢትዮጵያውያን ለብሔራዊ ጥቅምና ክብር በጋራና በትብብር መንፈስ ሊሰሩ እንደሚገባም መልእክታቸውን አስተላልፈዋል።
ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛውና አራተኛ ተርባይኖች ስራ ማስጀመራቸውን እንዲሁም የግድቡ የማስተንፈሻ በሮች ወይም spillway ውሃ ወደ ተፋሰስ ሀገራት መልቀቅን በተመለከተ እና አጠቃላይ ሂደቱን የሰጡትን ሙሉ ማብራሪያ ከዚህ ዜና መጠናቀቅ በኋላ በቀጥታ ወደ እናንተ የምናደርስ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ላይ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ኢዲዲያ ነጻነት አበበና ሌኒ ክንፈ ተክላብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም የተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ አድርጋቸዋል ብለዋል። የፖሊስ ምርመራ ቡድኑ ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረኝ ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነውን አየር መንገድ የራሳቸውን ንብረት ማንቋሸሻቸው አሳዛኝ ተግባር ስለመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። እነዚህ በቁጥጥር ስር የሚገኙ ስድስቱ ተጠርጣሪዎች በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት ይቀርባሉ።
ዘገባው የባልደረባችን ጥላሁን ካሳ ነው። እዚህ ጉዳይ ላይ እንቆያለን ተመልካቾች፣ እንግዶችም ጋብዘናል። እንግዳችን ቀሲስ ታጋይ ታደለ ናቸው። እንደዚሁም ደግሞ ዮናታን መንክር የአቪዬሽን ባለሙያ ነው። በጣም አመሰግናለሁ እንግዶቼ። መልካም። እንደው የሙያን ጉዳይ እናንሳና ወደ ቀሲስ እንመለሳለን። ሰሞኑ ከዚህ ከአውሮፕላን አንወርድም በማለት ግርግር የፈጠሩ ግለሰቦች ነበሩ። የዓለም አቀፍ አቪዬሽን ሕግ እንዴት ይታያል? ከዛ አንጻር ትለዋን ባጭሩ እናንሳና ሌላም ጥያቄ አስከትላለሁ።
መልካም። የአቪዬሽን ደህንነት እንግዲህ ከሌሎች ደህንነቶች በሙሉ እጅግ በጣም ጥብቅና ጠንካራ የሆነው የደህንነት ክትትል የሚደረግበት ነው በዓለም ዙሪያ፣ በኢትዮጵያ ብቻ ሳይሆን። ስለዚህ በኢትዮጵያ አየር መንገድ ውስጥ የሚደረጉ ማናቸውም ነገሮች የሌሎች ዓለማትን ይመለከታል። በሀገር ውስጥ የሚደረግ የወንጀል ድርጊት ተደርጎ አይፈጸምም። ምክንያቱም ኢትዮጵያ በዓለም አቀፍ የፈረመቻቸው ስምምነቶች አሉ የአቪዬሽን ደህንነት ፕሮቶኮልን አስመልክቶ። ለምሳሌ የቶኪዮ ኮንቬንሽን የሚባለው በ1963 ዓ.ም እነዚህ አይነት ድንጋጌዎች ኢትዮጵያ በእነዚህ ኮንቬንሽኖች ውስጥ ተስማምታ እስከምትሰራ ድረስ እነዛን የመከተል ኃላፊነት ይኖርባታል ማለት ነው። እና በአየር መንገዶች ውስጥ ወይም በተርሚናሎች ውስጥ የሚደረጉ ማናቸውም የደህንነት ስጋቶች እዛ ውስጥ ላሉ ብቻ ሳይሆን ለዓለም የአየር በረራ ደህንነትም ስጋት ሆነው ስለሚታዩ የኢትዮጵያ አየር መንገድ ጉዳይ ብቻ አይደለም። ይሄ ኢትዮጵያ ለፈረመቻቸው ዓለም አቀፍ ስምምነቶችም ተገዢ ያደርጋታል።
ቄስ ወደ እርስዎ ልምጣ። ቄስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ናቸው። እርስዎም ደግሞ ከዚህ ከስነ ምግባር ከሞራል አንጻር ነው እንደው ሀሳብ እንዲሰጡ ነው የጋበዝነው። እንዲህ አይነት ነገር በተለይ በዚህ በኢትዮጵያ ለሀገራቸው ለሰንደቅ ዓላማቸው ክብር በርካታ ስራዎች የሰሩ ሰዎች አሉ፣ መስዋዕትነት የከፈሉ ሰዎች አሉ። ይሁንና ከቅርብ ጊዜ ወዲህ ግን ለሀገር፣ ለሕዝብ፣ ለመሪ እንዲሁም ለተቋማት የሚሰጥ ክብርን ደግሞ የሚያወርዱ ሰዎችን በጣም እየተመለከትን ነው። ለምሳሌ በቅርቡ ባለፈው አንድ ወር ባልሞላ ጊዜ ውስጥ ደግሞ የፓሪስ ኦሎምፒክ ተከትሎ ከአንድ የተከበረ የሀገር መሪ ሽልማት አልወስድም በጣም ያየነው ጉዳይ ነው። ሕፃን ሄቨን ላይ የደረሰው አሰቃቂና ዘግናኝ ኢሰብአዊ ነገር፣ አሁን ደግሞ ብሔራዊ ኩራታችን የሆነው የኢትዮጵያ አየር መንገድ ላይ እንደዛ አይነት ድንፋታና አላስፈላጊ ነገሮች ተመልክተናል። So እነዚህ አይነት ያልተገቡ ድርጊቶች መፈጸም ምንን ያመለክታል? በተለይ በትውልዱ ላይ ሊሰራ ከሚገባው ስራ አንጻር መነሻዎቹና መፍትሄዎቹ ምንድን ነው ይላሉ ቀሲስ?
አመሰግናለሁ። በዚህ ጉዳይ ላይ ምናልባት እነዚህ ጥቂቶች ማሳያ ሊሆኑ ይችላሉ እንጂ እንደምታውቁት እንደ ሀገር በጣም የወደቅንበት፣ እንደ ሀገር በጣም አንገት የደፋንበት፣ በተለይ አንድ ትውልድ የሚሆን እኔ አሁን የተወሰኑትን አሁን ያነሳቸውን ማሳያዎች እንደ ተወሰኑ ብልጭታ ልናያቸው እንችል ካልሆነ በስተቀር ምናልባት በ social media ም በተለያዩ ሚዲያዎች በ mainstream ሚዲያም ያላየናቸው ግን በጣም የሞራል ውድቀት እንደ ሀገር ገጥሞናል ብለን እንወስዳለን። ይሄ ምንም ማንሸሽበት በግልጽ የምናይበት ነው። በዚህ ጉዳይ ላይ ተደጋጋሚ በዚህ ሚዲያ መተን የሚመለከታቸውን አካላት ብለን ያስቀመጥናቸው አካላት ኃላፊነት ልንወስድ ይገባል። እምነት ተቋማት በራሱ አንድ ነው። የቤተሰብ በራሱ የቤተሰብ አስተዳደግ ያለው ባህል ከበፊት ከነበረው አሁን ምንድን ነው የደረስንበት ደረጃ ምንድን የሚለው አንድ ማሳያ ነው። በዚህ ጉዳይ ላይ የትምህርት ተቋማት መምህራንን ጨምሮ የትምህርት ተቋማት ልጆችን፣ ወጣቶችን በስነ ምግባር ከማሳደግ አኳያ ያላቸውን ሚና በትክክል በአግባቡ ተወጥቷል ወይ የሚሉትን ጉዳዮች ስናይ አብዛኛው ጉዳዮች መፈተሽ ያለባቸው ጉዳዮች አሉ። ዞሮ ዞሮ ግን ይሄኛውን አንድ ትውልድ አጥተናል። ሌላ ትውልድ ሁለተኛውን ቀጣይ ትውልድ እንዳናጣ ግን ምን መመካከር አለብን፣ ምን መስራት አለብን የሚሉት ጉዳይ ካልሆነ በስተቀር እንዳያችሁት ምናልባት ይሄ አቪዬሽን ቅድም እየተነሳ ያለው አንዱ ማሳያ ሊሆን ይችላል። በእርግጥ እኔ በግሌ የምጠረጥረው ጉዳዮች ይኖሩኛል። እንደ ማንም እንደ አንድ ኢትዮጵያዊ ዜጋ በተለይ በኢትዮጵያ እንደ ትልቅ ኩራት ሆኖ እየወጣ ያለ የኢትዮጵያ አየር መንገዳችን ነው። በኢትዮጵያ አየር መንገድ ዙሪያ ላይ እኔ ድሉ ከአድዋ ድል ጋር አያይዤ ነው ማስበው። በዚህ ዘመን ላይ እስከ አሜሪካን ፕሬዚዳንት ጽሕፈት ቤት ድረስ መሸለም የቻለ፣ በአፍሪካ በተደጋጋሚ በተደጋጋሚ ፈንጥቆ የወጣ ትልቅ ተቋም ነው። ሀገርን ኩራት ባንዲራውን ይዞ በየሀገሩ የሚበር ነው። በዛ ልክ ግን አየር መንገዱን ስም ለማቆሸሽ አየር መንገዱ በቅርብ ጊዜ በእኛ አየር እንኳን መብረር የለበትም፣ በእኛ አየር ክልል መብረር የለበትም፣ እኛ ያልፈቀድንለት መሄድ የለበት። ይሄ የሚያሳየው ምንድነው? Competition ኑን ስላልቻሉት፣ ስለ አብሮ መወዳደር ስላልቻሉ፣ ኢትዮጵያ በኮቪድም ጊዜ እጅ ስላልሰጠች፣ የኢትዮጵያ አየር መንገድ በኮቪድም ጊዜ እጅ አልሰጠም። ከሌሎቹ በበለጠ ሁሉም ሲከስሩ፣ ኢትዮጵያ ግን በተቻለ መጠን ራሷን አብቅታ ራሷን አስችላ ከፖለቲካና ከየትኛውም አመለካከት ነፃ ሆኖ ሲያጓጉዝ የነበረ ሌሎችም ሞዴል የሆነ አየር መንገዳችን ነው።
እንደውም የኮቪድ እቃዎችን ሲያጓጉዝ የነበረ
በዚህ ጉዳይ ላይ የኢትዮጵያ ሕዝብ ጥቂት ሰዎች ስለጮሁ አየር መንገዱን ያጠፉታል ወይንም ያጠልሹታል ብዬ ባላስብም፣ ግን እንደ መደምደሚያ የማነሳው በዚህ ዙሪያ ላይ የሞራል ውድቀት ስለሆነ በዚህ ጉዳይ ላይ መረባረብ አለብን። የእምነት ተቋማት በትክክል ስራችንን በዚህ ልክ መስራት አለብን። ይሄ እንዳያችሁት በክብርት ፕሬዚደንት office ም በተሰጠው እንትን በዚህ ልክ በማይመጥን መልኩ እንደዚህ አይነት ነገሮች መሪዎች ፊት ለፊት የሚደረጉትን፣ በተለያዩ social media የሚሰሩትን ስራዎች፣ አረንጓዴ አሻራ ሲቀመጥ ማጥላላትን፣ ኮሪደር ልማት ሲሰራ ማጥላላት፣ ይሄ ትውልድ ከምን አመጣ ብትሉት የሌላ ተልእኮ ነው። ምናልባት መለስ ብሎ በዚህ ልክ አልተገነዘብኩም የሚልበት ጊዜ ይመጣል ብዬ አስባለሁ። ከዚህ አንጻር መስራት ያለብን አካላት የቤት ስራ ሆኖን ከዚህ ሚዲያም ከወጣም በኋላ የምንነጋገር ቢሆንና መንግስትም ይሄንን በዚህ roadmap አዘጋጅቶልን በዚህ ዙሪያ ላይ ውይይቶች ቀጣይነት ባላቸው ውይይቶች ከዚህ የበለጠ እንዳያጋጥመን እንድንሰራ እድሉን መንግስትም ቢያመቻችልን፣ የእምነት ተቋማት በዚህ ጉዳይ ላይ ለመወያየትና ትውልዱ ላይ ለመስራት ዝግጁ ብንሆን ጥሩ ነው የሚል መልእክት ነው ያለኝ።
በጣም አመሰግናለሁ ቀሲስ ታጋይ። እንደ መጨረሻ ጉዳይ እናንሳውና ዮናታን ጋር ልምጣና ምንድን ነው የኢትዮጵያ አየር መንገድ ላይ ብቻ እንዲህ አይነት ነገር ቀደም ሲል ቀሲስም ነካ አድርገውታል። የሚያሳየን ነገር የኢትዮጵያ ኩራት ነው፣ ማንነታችን ይዞ የሚዞር ነው። ኢንዱስትሪውን በጣም ዘልቆ ከፍ ያለ ነው። ከዚህ አንጻር የኢትዮጵያ አየር መንገድ ስም በማስጠበቅ በኩል ከእያንዳንዳችን ከኢትዮጵያ ምን ይጠበቃል የሚለውን በአጭሩ ማሳረጊያ እናድርገው።
መልካም። በአንድ ቤተሰብ ውስጥ በችግር ጊዜ የተወለዱ ልጆችና ችግሩ ካለፈ በኋላ የሚመጡ ልጆች ያ ቤተሰብ ለሚያፈራው ሀብት፣ ጥሪት፣ ለልፋቱ የሚሰጡት ዋጋ የተለያየ ነው። በችግሩ ጊዜ የተወለዱት ልጆች የበለጠ ዋጋ ይሰጡታል። አሁን የኢትዮጵያ አየር መንገድ ከብዙ ልፋት በኋላ፣ ከብዙ ዓመታት በኋላ ዛሬ በደረሰበት ስኬት ላይ የመጣው ትውልድ የኢትዮጵያ አየር መንገድን እንደ ቢዝነስ ተቋም ቆጥሮ ገንዘብ ከፍያ ያለውና ይህን አድርግልኝ ብሎ አቻ ላቻ ከአየር መንገዱ ጋር እያንዳንዷን ፍላጎቱን አላሟላልኝም እያለ ወደ ክስ የሚሄድ ትውልድ መሆኑ ያሳዝናል። ከዚህ በፊት ግን ታሪካዊ ነገሩን ብዙ ጊዜ አንስቼዋለሁ። እንደነ ኔልሰን ማንዴላን የመሳሰሉ ለአፍሪካ ነጻነት የታገሉ መሪዎችን ገና በጅምሩ ወደ በትግላቸው ጊዜ በነጻ በማጓጓዝ፣ እነ ሳም ኑጆማን የናሚቢያን ፕሬዚዳንት ከትግል ቦታቸው ወደ ነጻነት ሀገራቸው እንዲመሰርቱ አውሮፕላን ልከን፣ ይህንኑ አውሮፕላን ልከን ለአፍሪካ decolonization እና independence፣ ለቅኝ አገዛዝ፣ ጸረ ቅኝ አገዛዝ ትግል የኢትዮጵያ አየር መንገድ ፈርቀዳጅ የነበረ ነው። ዛሬ ከደረሰበት ደረጃ ላይ ሆነን ብቻ አይደለም የምናየው እና በጣም ትልቅ ተቋም ነው። ይህንን መንገደኞች ብቻ አይደሉም፣ እያንዳንዱ ኢትዮጵያዊ ሊረዳው ይገባል። ጉልት የምትሸጠዋ እኔ፣ አንተ፣ ቀሲስ፣ ሁላችንም ይህን ፕሮግራም በየቤታቸው የሚመለከቱ ተመልካቾች የኢትዮጵያ አየር መንገድ ባለሀብቶች ነን፣ ድርሻ አለን። የምናሳድገው ለትውልድ እንዲተላለፍ የምናደርገው ስንጠብቀው ነው። በማወቅ የሚሆን ባለማወቅ ይህንን አየር መንገድ የሚጎዱ ተግባሮች ላይ እንዳይሳተፉ ሁላችንም ቀይ ድንበራችን ነው፣ ቀይ መስመራችን ነው ብለን ልንታገል ይገባል።
በጣም አመሰግናለሁ። የአቪዬሽን ባለሙያ ዮናታን መንክር፣ እንደዚሁም የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በምሽት እዚህ ድረስ ተገኝታችሁ ለሰጣችሁ ማብራሪያ እናመሰግናለን። መልካም ምሽት ይሁንላችሁ።
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ። ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ።
ባሉበት ሆኖ ትኬቶ መቁረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የ BYD የኤሌክትሪክ መኪና በየቀኑ።
መንግስት ተግባራዊና ዘላቂ የውጭ ንግድ ማሻሻያዎችን ለማድረግ ለሚወሰዱ እርምጃዎች ቁርጠኛ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ገለጹ። የኢትዮጵያን ይግዙ በሚል መሪ ቃል በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀው የንግድ ሳምንት ተከፍቷል። ከኢትዮጵያ ቴሌቪዥን የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። ቀደም ሲል እንዳስተዋወቅናችሁ ከኢትዮጵያ ቴሌቪዥን ጋር ጠቅላይ ሚኒስትር አብይ አህመድ ሶስተኛና አራተኛው ተርባይን የታላቁ ህዳሴ ግድብ መጀመሩን በማስመልከት ያደረጉትን ቆይታ አሁን የምናቀርብ ይሆናል። እንድትከታተሉ እንጋብዛለን። አንተነህ ደግፌ ነኝ። በሰላም ደሩ።